ሰላም ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ያው ባላችሁበት ሰላማችሁ ይብዛልኝ። በመቀጠል ይህንን ቀጣዩን ቪዲዮ ተመልከቱትና እስቲ እናንተ ፍረዱት ማለት ነው። በሳዑዲ በአሁኑ ጊዜ መያዝ በዝተዋል። ያለ ፕሮግራሙ ሰው ወደ አገሩ እየተያዘ እየገባ ነው ያለው። ጥጋበኛው በሰራው ስራ ምስኪኑ የዋሁ ለስራ የወጣው እየተያዘ ነው ያለው። ለምን ዓላማችንን እንረሳለን? ለምን አናስተውልም? የወጣነው ራሳችንን ለመቀየር ገንዘብ ለማግኘት እስከሆነ ድረስ ራሳችን ዝቅ አድርገን ሰርተን መለወጥ እያለብን እንደዚህ አይነት ድርጊቶችን ማድረግ ወይም መፈጸም ምን ይሉታል? እና በአሁኑ ጊዜ አዲስ ቀራር ወጥተዋል። በሳውዲ አረቢያ especially በ سايق خاص ወይም በቤት ሹፌርና በ خدامة የቤት ሰራተኞች ላይ በጣም ብዙ ነገሮችን እያወጡ ነው ያሉት ማለት ነው። እኛው በራሳችን በምንሰራው ድርጊት ነው ለራሳችን ጠንቅ ወይም መጥፎ ነገሮችን የምናስተናግደው ማለት ነው። ቢያንስ መጥፎ ድርጊት ከማድረግ መቆጠብ መቻል አለብን። እዚህ ጋር የተሰደድነው ሁላችንም ራሳችንን ቀይረን ቤተሰባችንን እንቀይራለን ብለን ነው፣ ለለውጥ ነው የመጣነው እንጂ እንደዚህ አይነት ነገሮችን ለማድረግና ለመፈጸም አይደለም። ስለዚህ አላቅም፣ ፈጣሪ ይጠብቀን ነው። በአሁኑ ጊዜ መንገድ ላይ ቤት እየሰበሩ مطعم ውስጥ፣ ምግብ ቤት ውስጥ ምናምን ነገር ሁሉንም እየያዙ ነው ያሉት ማለት ነው። በ3 ወር ውስጥ እናጣራለን እያሉ ነው። ስለዚህ መጥፎ ነገሮችን ከማድረግ መቆጠብ መቻል አለብን። ፈጣሪ ይጠብቀን ነው የምለው፣ ሌላ ምንም አልልም። ለማንኛውም ቪዲዮን ተመልከቱትና እናንተ ምን እንደምትሉ አላቅም።
شوف السيارة مكسرة، سمعوا عليها، كسروها. شوف الاجتماع. طبعا الآن ما بقى إلا الربع تقريبا المخربين بس. شوف يستأذنون على السيارة. للأسف ما نقدر، راح مدري وين راح، ما نشوفه. غياب أمني كامل، دقينا على الدورية أكثر من مرة ولا أحد عبرنا.